ቤተክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋዋል አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ነው። እንደዚህ የምትሉ ከሆነ ቤተክርስቲያን አትወዷትም። አሁን ቤተክርስቲያን ስትሄዱ ሁልጊዜ እንደ ሕግ አትቁጠሩ። እንደ ሕግ አትቁጠሩ። ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋዋል አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ነው። እንደዚህ የምትሉ ከሆነ ቤተክርስቲያን አትወዷትም። ምን ማለት ነው? ቤተክርስቲያን እኮ ጸጋ ሐዋርያት ያለባት፣ ጸጋ ነቢያት ያለባት፣ ጸጋ ሰማዕታት ያለባት። በቃ የእንጦንስን ጸጋ የማገኘው ቤተክርስቲያን ስሄድ፣ የአቡነ ተክለ ሃይማኖትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የነቢያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የሐዋርያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የቅዱስ ሚካኤልን ጸጋ ሳገኘው ቤተክርስቲያን ስሄድ፣ የእመቤታችንን ጸጋ የማገኘው ቤተክርስቲያን ስሄድ፣ የክርስቶስን ቸርነት የማገኘው ቤተክርስቲያን ስሄድ። ቤተክርስቲያን ስትሄዱ ሀብት ሁሉ ወደምታገኙበት ቤት እንደምትሄዱ ነው ማወቅ ያለባቸው። ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። አሁን አያችሁ፣ አሁን እንዲህ ብሎ መናገር ይገባል። በእውነቱ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እስኪ በሉላችሁ እንሂድ ባሉኝ ጊዜ ምን አለኝ? ደስ አለ በሉ እንጂ። ወዴት እንሂድ ሲሉኝ ድገሙት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ለምን የእግዚአብሔር ቤት ምን አላት? መንፈስ ቅዱስ ራሱ ያለባት፣ ክርስቶስ ራሱ ስጋው ደግሞ በጉ ነው የሚፈተትበት፣ ራሱ ሊቀ ካህናት ሆኖ ኃጢአት ለኃጢአት ስርየት የሚሰጥባት፣ ራሱ ንጉሥ ሆኖ የሚገኝባት የእግዚአብሔር ሀገሩ ቤተክርስቲያን ናት። እና ቤተክርስቲያን ስትገቡ ይህን መዝሙር እንዲሁም በቃላችሁ አጥኑት። መዝሙር 121ን አጥንታችሁ በቃላችሁ ወደ ቤተክርስቲያን ስትገቡ ወደ እግዚአብሔር አንድ ጊዜ ሁላችሁም እንበለው በጋራ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ይበላችሁ ሁላችሁንም። እግዚአብሔር ደስታውን ያድለን ለሁላችሁ።